ሰላም ሰላም ውድ ቤተሰቦቼ ደህና ናችሁ? አይ እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ያፌት ሊያመልጥ ነው ውዶቼ፣ ሊያመልጥ ነው ማለት ነው ወደ ውጭ ሀገር። ያፌት ማምለጥ የለበትም። ምክንያቱም የኤፉዬ ኢዳ አልከፈለም። ኤፉዬን መከራ እንዳስበላው እሱም ኤፉዬ ላይ ያደረገው ሰዎቹ ላይ ያደረገው ሁሉ መክፈል አለበት። አለምንም ክፍያ መምለጥ የለበትም እና ግን እሱ ማምለጥ ይፈልጋል። እኔ ከዚህ ሀገር ሊውጣ እንጂ ለኤፍራታ ይሰራላታለሁ፣ ገና ብዙ ነገር አደርጋታለሁ፣ ይገላታለሁ እያለ እየፎከረ ነው እና ቢሆንም ግን ኤርፖርት ላይ ይያዛል መቼም አያልፍም። ስለዚህ ዝም ብሎ ነው የሚለፋ። ግን በአሁኑ ጊዜ ማምለጥ ነው ወስኗል ማለት ነው እና ኤፉዬ እዛ ቤት ሄዳ ካስፈራራችሁ በኋላ ምክንያቱም ሁሉንም ሚዲያ አሳውቃለች፣ ሁሉንም ሚዲያ ላይ በትናለች። የእሱ ስራ፣ የእሱ ቪዲዮዎች፣ ሰዎችን የሚያሰቃይ ብዙ ነገሮችን የሚሰራ ሁሉ ኤፉዬ አጋልጣለች እና በቃ ምንም ማድረግ አይችልም። አሁን ሰራተኞች ቢኖሩም ምንም ቢሆኑም በቃ ምንም ማድረግ አይችልም። ምክንያቱም ሕግ ቦታ ሄዳም አሳውቃለች፣ ሚዲያ ላይም የእሱ ስራ ተበትኗል እና ካሁኑም በኋላ በቃ ወደ ውጭ ሀገር መሸሽ ነው የምፈልገው። ሉሊትስ እንዴት ይሆናለች? እሱ ወደ ውጭ ይሸሻል። ለሉሊት ግን ደግሞ መፍትሄ አልፈለገለትም። አያችሁ፣ ለራሱ ብቻ ነው ያሰበ። ያ ጊዜ ግን አብሮ ሲሰሩ እንደዛ አልነበረም። እውነቷን እኮ ያለችው ኤፉዬ፣ አንቺ እንደ ሽፋን አድርጎሽ እየተጠቀምብሽ እንጂ ለአንቺ ግድ አይሰጠውም ብላለች። እውነቱ ነው፣ እውነቷን ነው። እና ብር እንኳን መቼ ሰጣት ወደ ውጭ ሀገር የምታመልጥበት ማለት ነው። ስለዚህ የሉሊት ነገርም አልቆለታል፣ የይፋት ነገርም አልቆለታል። መቼም ሁለቱም እስር ቤት ነው የሚገቡት እንጂ የትም መሄድ አይችሉም። ይሄ ሁሉ ሰርቶ ይሄ ሁሉ መከራ ፈጥሮ ሰዎች ላይ በተለይ ይፋት ታውቃላችሁ ስንት ሰዎች ህይወት አጥፍቷል። የአቶ መስፍኔም የገደለው እሱ ነው። እፉዬ ደርሳበታለች። እሱም ያው ህግ ቦታ ሰጥታለች እና ሰው የገደለ ሰው ደግሞ ማምለጥ አይችልም። ስለዚህ እስር ቤት መግባት ነው የሱ ፋንታ፣ የሱ እጣ ፋንታ እስር ቤት መግባት እንጂ ማምለጥ የለበትም ማለት ነው። እና የፉዬ ግን ጀግና ሴት ናት። እኔ በጣም ነው ያደነኳት። ከባድ ከባድ ነገር ነው ያደረገችው።